አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን ክቡራትና ክቡራን የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ኢትዮጵያችን ተደስታ ነው የዋለችው። ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩ ኢትዮጵያውያንን ከዳር እስከ ዳር አስደስቷል። በርካታ ኢትዮጵያውያን ደስታቸውን እየገለጹ ነው። ታዋቂ ኢትዮጵያውያን ግለሰቦችም በፌስቡክ ገጻቸው የተለያዩ ነገሮችን አስፍረዋል። ከነዚህም ውስጥ ኡስታዝ አቡበክር አህመድ አንዱ ነው። ኡስታዝ አቡበክር አህመድ በፌስቡክ ገጹ እንኳን ደስ አለን ብሎ ጽሁፍ አጋርቷል። አጭር ጽሁፍ ናት። ብሔራዊ ኩራታችን የሆነው የኢትዮጵያ ህዳሴ ግድብ ኃይል ማመንጨት በመጀመሩ መላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁኝ ይላል ኡስታዝ አቡበክር አህመድ። ከተባበርን፣ በአንድነት ከቆምን ያለምነውን ማሳካት እንደምንችል የህዳሴያችን ግድብ ምስክር ነው ብለዋል ኡስታዝ አቡበክር። ሌላኛዋ ወይዘሮ ሙፈሪያት ካሚል ናቸው። ወይዘሮ ሙፈሪያት እውን አድርገነዋል ይላሉ። የአንድነትና የመተባበር ቋሚ ሐውልታችን፣ ሞገሳችንና መታወሻችን የሆነው ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት ጀምሯል። ጥንትም ቀደምት ነበርን፣ ዛሬም የድህነትን የተገዥነትንና የበታችነትን ቀንበር ለመስበር ቀደምት ሆነናል። በሁሉም መስክ የጀመርነው የሀገር ግንባታ ሂደታችን ተጠናክሮ ይቀጥላል ብለዋል ወይዘሮ ሙፈሪያት ካሚል። ይህ ዕለት እውን እንዲሆን አሻራችሁን ያኖራችሁ በሙሉ ክብር ይገባችኋል ያሉት ወይዘሮ ሙፈሪያት ካሚል ቃላችንን እውን አድርገነዋል፣ እንኳን ደስ አለን፣ እንኳን ደስ አላችሁ ብለዋል። ሌላው በዚህ አስቸጋሪ ወቅት ላይ ሆነን ግድባችንን ኃይል ማመንጨት ማስጀመሩ ትልቅ ነገር ነው። ይህንን ያደረጉ መሪዎች ከነችግራቸውም ሊመሰገኑ ይገባል ያለው ጋዜጠኛ ሙሃጅሩ መሐመድ አቡ ከውሰር ነው። አባይ ሲነሳ መለስ ዜናዊም አብሮ ይታወሳል፣ አሻራውን አሳርፈዋል ያለው ሙሃጅሩ አብይም ዛሬ ለመለስ credit ኡን ሰጥቶ ምስጋና ማቅረቡ ያስመሰግነዋል። መሪዎችን ችግራቸውን አንስቶ ማውገዝ ብቻም ሳይሆን ላበረከቱት በጎ ነገርም ማመስገን ይገባል ብለዋል ጋዜጠኛ ሙሃጅሩ መሐመድ አቡ ከውሰር። እኛም እንላለን መለስ ዜናዊ በኢትዮጵያ ሕዝብ ላይ ያደረሰው ከፍተኛ በደል ቢኖርም አባይን የመሰለ ቋሚ ቅርስ አስጀምሮ አልፏልና ምስጋና ይገባዋል እንላለን። ሌላው የግድቡ እውነታዎች በሚል ጽሑፍ ያሰፈረው ደግሞ ጋዜጠኛ ኤልያስ መሰረት ነው። ድንቅ አካሄድ። የግብፅ አብዮት እየተቀጣጠለ በነበረበት ወቅት Project X ተብሎ በምስጢር ተይዞ የነበረውን የፕሮጀክት ሀሳብ በፍጥነት ወደ ግድብ ግንባታ ስራ ማስገባት ምርጥ የኢትዮጵያ አካሄድ ነበር። ግብፅ ኢትዮጵያ ለግድቡ ምንም አይነት ብድርም ሆነ ድጋፍ እንዳታገኝ ስታስከለክልባት የነበረበት ወቅት ስለነበር ይህ አካሄድ ብስለት የተሞላበት እንደነበር መናገር ይቻላል ይላል ጋዜጠኛ ኤልያስ መሰረት። ሌላው አሳዛኝ ውሳኔ ደግሞ የግድቡ የኤሌክትሮ መካኒካልና የብረታ ብረት ስራዎች በሜቴክ እንዲሰሩ መወሰኑ ደግሞ በአጠቃላይ የፕሮጀክቱ ሂደት ላይ ጥቁር ነጥብ ጥሎ ያረፈው ትልቁ ጉዳይ ነበር። ይህ ለፕሮጀክቱ መጓተት፣ ለተጨማሪ ቢሊዮን ብሮች መውጣት እንዲሁም ለአንዳንድ ስራዎች ፈርሶ እንደገና መሰራት ምክንያት የሆነ አሳዛኝም አሳፋሪም ድርጊት ነበር። እንደዛም ሆኖ እዚህ ደርሰናል። በድጋሚ እንኳን ደስ አለን። It is my dam ብሏል ጋዜጠኛ ኤልያስ መሰረት። ሌላው በጦርነት ውስጥ ሆኖ የልማት ፕሮጀክቶችን ማጠናቀቅ እጅግ ከባድ ነው የሚለው ጋዜጠኛ ፋሲል የኔዓለም ነው። የዚህ መንግስት ትልቁ ጥንካሬው በምንም ሁኔታ ውስጥ ሆኖ የጀመረውን ፕሮጀክት አጠናቆ ማሳየት መቻሉ ነው። ግብፅና ሱዳን የተልዕኮ ጦርነት ሲከፍቱብን ዋናው ፍላጎታቸው የአባይን ፕሮጀክት ጉዞ ማደናቀፍ ነበር። እነሆ ውሾቹም ጩኸታቸውን ሳያቋርጡ ግመሉም ሳይረበሽ ጉዞውን ቀጥሎ ተሽጧል ለተባለው የአባይ ግድብ የመጀመሪያውን ብርሃን አብርቶ አሳየን፣ እንኳን ደስ አለን ይላል ጋዜጠኛ ፋሲል የኔዓለም። ሰሞኑን ጠቅላይ ሚኒስትር አብይ አህመድ በብራስልስ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሙኒክ የሰላም ኮንፈረንስ ላይ ተገኝተው የሚካሄድብንን የዲፕሎማሲ ዘመቻ ለመቀልበስ ትልቅ የዲፕሎማሲ ስራ ሰርተዋል ያለው ፋሲል የኔዓለም፣ የአባይ ግድብ ስራ መጀመሩ ከህዝባችን ቁጥርና ከታሪካችን ጋር ተደማምሮ ለወደፊቱ ትልቅ የዲፕሎማሲ አቅም እንደሚፈጥርልን አያጠራጥርም። የሚቀረን ስራ ቢኖር የውስጥ ሰላማችንን ማረጋገጥ ነው ይላል። ሰላማችንን የምናረጋግጠው ደግሞ በዙሪያችን የከበበውን ጠላት ግምት ውስጥ በማስገባት በትናንሽ አጀንዳዎች ሳንጠመድ በትላልቅ ጉዳዮች ላይ በአንድነት መስራት ስንችል ነው የሚለው ጋዜጠኛ ፋሲል የኔዓለም፣ በአንድ ላይ ከቆምን ብዙ ተአምራትን መስራት እንችላለን። የዛሬው ቀን እንደ አንድ ወሳኝ የታሪክ መጣጠፊያ ቀን ሆኖ ይመዘገባል። እንኳን ደስ አለን፣ ኢትዮጵያ ለዘላለም ትኑር ብሏል ጋዜጠኛ ፋሲል የኔዓለም። ክቡራትና ክቡራን፣ የተወደዳችሁ እና የተከበራችሁ የጎጆ ሚዲያ ቤተሰቦች፣ በድጋሚ አባያችን ስራ በመጀመሩ፣ ኃይል ማመንጨት በመጀመሩ የተሰማኝን ደስታ እኔም በግሌ መግለጽ እፈልጋለሁ። ደስ ብሎኛል። እንኳን ደስ አላችሁ። አባያችን የኛ ሐውልታችን ነው፣ የኛ ቋሚ ንብረታችን ነው። ወደፊትም ተንከባክበን ወደፊት ብዙ ጊዜ ልናቆየው የሚገባ፣ ሌሎችም እንደ አባይ የመሳሰሉ ሌሎች ትላልቅ ፕሮጀክቶችን ሰርተን ህዝባችንን ከችግር የምናወጣበት መንገድ ያሳየን ነው ይሄ አባይ የህዳሴው ግድባችን። ሁላችሁንም እንኳን ደስ አላችሁ መላው ኢትዮጵያውያን። ዛሬ ፌስቡክም ዩቱብም ቲክቶክም ላይ ተዘዋውሬ ለማየት ሞክሬ ነበር። መላው ኢትዮጵያውያን ሁሉም ማለት በሚቻልበት ሁኔታ ደስታቸውን እየገለጹ ይገኛሉ። ይህን ያህል ካልኩኝ የአባይ ግድብ ሲነሳ፣ የህዳሴው ግድብ ሲነሳ ብዙ ጊዜ ደከመኝ ሰለቸኝ ሳይሉ ታታሪ ሰራተኞች በቦታው ላይ የነበሩ፣ እነሱን ማንሳት ግዴታ ነው። እንዲሁም ደግሞ ኢንጂነር ስመኘው በቀለንም አለማንሳት አይቻልም። ኢንጂነር ስመኘው በቀለ አባይ ሲነሳ ቀድሞ ስማቸው የሚነሳ ታታሪ ጀግና ኢትዮጵያዊ ናቸው። እሳቸውንም ማመስገን ግድ ይላል። የእነሱን ስም አለመጥራትም አይቻልም። የአባይ ስም ሲነሳ ለማለት ነው። ሁላችሁንም ኢትዮጵያውያን በሰው ሀገርም በሀገር ቤትም ያላችሁ ሁሉ እንኳን ደስ አላችሁ ማለት እወዳለሁ። እንኳን ደስ አለን። የጎጆ ሚዲያን subscribe በማድረግ እንዲሁም የደውል ምልክቱን ተጭናችሁ የምንለቃቸውን ቪዲዮዎች እንድትከታተሉን በአክብሮት ጋብዛለሁ። በሰላም አምሹ።